ሀብታሙ እንደምንውላል። እስኪ አጠቃላይ አንተ በምትገኝበት በአድዋ ድል መታሰቢያ ነዋሪዎቹ የእረፍት ቀናቸውን እንዴት እያሳለፉ ይገኛሉ? ድባቡን አስቃኘን እስኪ።
በጣም አመሰግናለሁ ሳለ ገብርኤል። እንግዲህ አንተም ቀደም ብለህ እንደገለጽከው በአዲስ አበባ ከተማ በተለይም በርከት ያሉ የመዝናኛ አማራጮችን ከመፍጠር አንጻር በአዲስ አበባ ከተማ አስተዳደር ከፍተኛ ትኩረት ተሰጥቶት ባለፉት ዓመታት በርካታ ስራዎች ሲሰሩ እንደነበር የሚታወስ ነው። እንግዲህ ባለፉት ዓመታት ተጀምረው ከተጠናቀቁ የመዝናኛ አካባቢዎች መካከል በአድዋ ድል መታሰቢያ አካባቢ የሚገኘው ፕላዛ ይጠቀሳል። የአድዋ ድል መታሰቢያ እንግዲህ ለአዲስ አበባ ከተማ ለፒያሳ ይዞ የመጣውን ትሩፋት በበርካታ መልኩ ማንሳት የሚቻልበት ሁኔታ ነው ያለው። እዚሁ አካባቢ እንግዲህ ከዚህ ቀደም የማይታሰቡ ነገሮች አሁን ላይ በተለይም በማህበረሰቡ ዘንድ ለአገልግሎት እየዋሉም ማህበረሰቡም ጥሩ ጊዜ እያሳለፈባቸው ያሉባቸው ሁነቶችን መመልከት ችለናል። እንግዲህ በከተማይቱ ከተገነቡ ወይንም ደግሞ ለአገልግሎት ክፍት ከተደረጉ የመዝናኛ አማራጮች መካከል ቀደም ብዬ ለመግለጽ እንደሞከርኩት አንዱ አሁን የምንገኝበት የአድዋ ድል መታሰቢያ ፕላዛ ይጠቀሳል። በዚህ ፕላዛ ላይ የተለያዩ fountain ኦች ሰዎች አረፍ ብለው ጥሩ ጊዜ ሊያሳልፉባቸው የሚችሉ ስፍራዎች እንግዲህ የተካተተበት መሆኑ ይታወቃል። ዛሬ እለቱ እሁድ ነው። ከዛም በተጨማሪ ደግሞ የኢድ አል አድሃ በዓል ጭምር ነው። እንግዲህ በከተማዋ ነዋሪዎች በእረፍት ቀናቸው ወደ እንደዚህ አይነት አካባቢ መምጣቱ እየተዘወተረ የበለጠ የመጣበት ሁኔታ ነው ያለው። በዚህ አሁን ባለንበት በፕላዛው አካባቢም በርካታ የከተማዋ ነዋሪዎች ወደዚህ ስፍራ በመምጣት ከልጆቻቸው፣ ከቤተሰቦቻቸው፣ ወዳጄ ዘመዴ ካሉት ከሚቀርቧቸው ሰዎች ጋር ወደዚህ ስፍራ እየመጡ እንግዲህ የእረፍት ቀናቸውን እያሳለፉ ያለበት ሁኔታ ነው ያለው። በተጨማሪም ደግሞ እንግዲህ ቀደም ብዬ ለመግለጽ እንደሞከርኩት የኢድ አል አድሃ አረፋ በዓል እንደሆነ ይታወቃልና በዛሬው ዕለት የእስልምና እምነት ተከታዮች እንግዲህ ጠዋት ላይ የስግደት ሁኔታውን ካከናወኑ በኋላም በርካቶች ወደ ቤታቸው ያመራሉ። በዓላቸውንም በቤታቸው በተለያዩ ሁኔታዎች ያሳልፋሉ። እንግዲህ በዚህ ጋር ሲያልፉ በርካቶች ወደዚህ ስፍራ ጎራ እያሉ አሁንም ጭምር እንግዲህ የፈለጉትን ነገር ሊያሳልፉ የፈለጉትን ሁኔታም በዚሁ ስፍራ ላይ ያሳለፉ የተመለከትንበት ሁኔታ ነው ያለ ነው። የተወሰኑ ሰዎች ሀሳብም ለመመልከት ጥረት አድርገናል። በተለይም ደግሞ እንደዚህ አይነት አማራጮች መኖራቸው ለአዲስ አበባ ከተማ ነዋሪዎች ይዞ የሚመጣውን ነገር ምንድን ነው ከሚለው ጋር በተያያዘ ማለት ነው። እንደዚህ አይነት አማራጮች መኖራቸው ዜጎች፣ የከተማዋ ነዋሪዎች ከዚህ ቀደም ይሹት የነበረውን ጥሩ ጊዜ ሊያሳልፉባቸው የሚችሉበትን ቦታ ሲጠይቁ የነበረውን ዛሬ ላይ ምላሾችም በዚሁ መንገድ እየተገኙ ያሉበት ሁኔታ ጅምሮቹ መልካም ስለመሆናቸው እንደዚህ አይነት ሁኔታ ከከተማዋ ነዋሪ አንጻር በርካታ የሚያስፈልጉ ከመሆናቸው አንጻር በቀጣይም ግን የበለጠ ትኩረት ሊያገኝ የሚገባ ጉዳይ ስለመሆኑም ተመላክቷል። ሕጻናት እንደ ልባቸው ሲቦርቁ እንግዲህ እንደሚታወቀው ይህ አካባቢ በጣም ሰፊ ነው፣ ለበርካታ ሰዎች ይበቃል። የሚታዩ በርካታ ነገሮች አሉ። በህዳሴ ግድብ አምሳያ የተሰራው የፏፏቴ መልክም እዚሁ ይገኛል። ከዛም በተጨማሪም የውሃ ፋውንቴኖች በርካቶች ናቸውና ልጆች እንደየፍላጎታቸው ሲቦርቁ ሲጫወቱ ተመልክተናል። ቤተሰብ የልጆቹን ደስታ እያየ እርሱም የዚሁ የተዝናኖት እንቅስቃሴ አካል እየሆነ ጊዜያቸውን እያሳለፉበት ሁኔታ ነው ያለው። ኤኤምኤን አዲስ ቴሌቪዥን እንግዲህ በዛሬው ቅኝትም ይህንን ነገር መመልከት ችሏል። ሳለ ገብርኤል።
መልካም ሪፖርተራችን ሀብታሙ ሙለታ ከአድዋ ድል መታሰቢያ አካባቢ ላደረስከን መረጃ እጅግ አድርገን እናመሰግናለን። መልካም ቀን ተመኘው።